እናቱ ነኝ፣ እሱ ልጄ ነው።
አንተስ?
እናቴ ነች።
በጣም ደስ ይላል። ቆንጆ ቆይታ ይኖረናል ብዬ አስባለሁ። እንዴት ነው ግንኙነታችሁ፣ ቅርበታችሁ? እስኪ ንገሩኝ።
ሰላም ጤና ይስጥልኝ። እንደምን አላችሁ የሰራ ኢንፎ ቤተሰቦች፣ ደህና ናችሁ ወይ? አለን አለ ጠፍቼዋለሁ ጠፍቻለሁ። እንግዲህ እናንተም እንዴት ናችሁ? እንኳን አደረሳችሁ። 2016 ደግሞ ምን ይዞ መጣ? እንግዲህ 2016 2015 መጨረሻ ላይ ጀምሮ እስከ አሁን ያለው ነገር የሰው ቤት መበጥበጥና እውነታ እውነታ ያለበት እና እንደዚሁም ደግሞ እየተደበቁች ነገሮች እንቆቅልሽ ወንድ ድብቆሽ የተደበቀበት ቦታ ያነቀነቀን ያለው መንገድ ላይ ጥንዶች፣ እናት ልጅ፣ ቤተሰብ ምናምን እስቲ ቲክቶክ ላይም እንደዚህ ደግሞ ትልቅ social media ያላቸው ልጆች በተለያየ መንገድ ላይ ቆሞ እንደዚህ ጥንዶች ወይም ደግሞ ፍቅረኛሞች ባልና ሚስት፣ ባልየዋ ምስቷን ከምስቷ ውጭ ሌላ ሴት ሲያወራት ነው የምናገኘው። ወይም ደግሞ ልጅ ወልዶ ነው የምናገኘው። እንደዛውም ደግሞ ሴቶቹ ከሌላ ወንዶች ጋር ሲጀናጀኑ ነው እዚህ ላይ የምናየው ያለ ነው። ይሄ እቺ ህይወት ወዴት ነው? እቺ ምድር ወዴት ነው የምትሄደው? እና እምነት የለም በአሁኑ ሰዓት። እኔ እንዳየሁት ከሆነ እኔ በነጮቹ ብቻ መሰለኝ፣ ለካ በነጮቹ ብቻ አይደለም። እና አሁን ደግሞ እንዳለ ከነጮቹ የተጋባ መሰለኝ ይሄ ነገር። ከፊልም ፊልም እያያችሁ ነው መሰለኝ። የእውነት እኔ ፊልም ነው የሚመስለኝ። አንዳንድ ሰዎች ልባቸውን እስከ መጨረሻ ድረስ ከጥግ ድረስ እየወደዱ ልክ ስልካቸው ሲፈተሽ የሆነ ነገር ሲገኝ እንዴት ነው፣ ምን ያህል ነው ተስፋ የሚያስቆርጥ፣ ምን ያህል ነው ያቺ ልጅ ወይን ያ ሰውዬ ለዚች ልጅ ወይን ይቺ ልጅ ደግሞ ለዚህ ሰውዬ መጽዋዕት ከፍላ መጨረሻ ላይ ልባቸው ተሰበረ። እና ዛሬ ደግሞ ከነሱ አይቼ በዚሁ ሚዲያ ደግሞ አሁን ደግሞ የልጅና እናት ፍቅር ውስጥ ያለውን ነገር መጣሁትኝ። እንዴት እንደተገናኙ፣ እንዴትስ እንደዚህ አይነት እንዴት እንደ ሀሳብ እንዴት እንዳመጡ ባናቅም እኔ እናቴ፣ እኔ እንጃ፣ እናቴ ከአጎቴ ጋር ማለት ከአባቴ ወንድም ጋር እንግዲህ ተኝታ ፎቶዋ በቴሌግራም ተልኮ በዚህ እድሜ እናት ከተባልሽ በዚህ እድሜ ቴሌግራምስ ምን አስፈለገ? አሁን እሳቸው ከ53 አመት በላይ ይሆናሉ እንጂ በታች አይሆኑም። ቢያንስ ከ50 አመት በላይ ነው የሚሆኑት። እና ለምን አስፈለገ ቴሌግራም ለምን አስፈለገ? የልጆች እናት ከሆኑ ልጇ ይሄን የሚያክል ከሆነ የመጀመሪያ ልጇ ይሁንና ይሁን ወይንስ ከዚህ ታላቁ ሚኖር አናቅም። ግን ምን ያህል እናት ናቸው እርሰው? አሁን በዚች እናት አሁን እሳቸው ምን ያህል እናት ናቸው ለልጆቻቸው? ባልዮ ስልኩን አይቶ ያ የተላላኩትን ፎቶ የላክለትን ፎቶ አብሮ ከእሳቸው ጋር ተኝቶ ወንድም የእሱ ወንድም ማለት ነው፣ የሟች ወንድም የላክለትን ፎቶ አይቶ ነው። እዚህ ላይ እንግዲህ ልጁም እንዳየ አሁን ልጁ ሳይረጋጋ ነው የሄደው። እኔ እንጃ በጣም ከባድ ነው እንደዚህ አይነት። እናንተስ እንደዚህ social media ላይ እንደዚህ ካሜራ ይዛችሁ ከካሜራ ጀርባ የሚደረጉትን ነገሮች እናውቃለን። ማንም ታማኝ የለም፣ ማንም ታማኝ የለም በአሁኑ ሰዓት እንኳን በሰው እንኳን በሀገራችንም በቤታችን ባለንበት በሀገራችንም አይደለም እንደዚህ በፍቅር ፍቅርና በሚስትና ባል ወይም ደግሞ በባል ሚስት ባልና ሚስት ወይም በፍቅረኞቹ ወይም በጥንዶቹ ውስጥ ብቻ ሳይሆን አሁን ደግሞ እየተካሄደ ያለው በእናትና ልጅ ባልዮን ያካትታል ማለት ነው ነገሩ። ባልዮና ባልዮና እኔ እንጃ በጣም ከባድ ነው። ያካትታል። ይሄ ነገር ሲካተት ደግሞ ይሄ ነገር ይፈጠራል ብላችሁ አይደለም ይህንን ካሜራ የተቀረጸው።
ይሄ ነገር ያጋጥመናል ብላችሁ አይደለም። አሁን በዚህ ካሜራ ጀርባ ይሄ ልጅ ተናዶ ነው የሄደውና ይሄ ልጅ በተናደደ መሰረት ምን ላይ እንደደረሰ ታውቀዋላችሁ? እኔ ለዚህ ሚዲያ ብቻ ይሄ ነው የእውነት ነው የምላችሁ። ለኢንተርኔት ሚዲያ ማለት የፈለኩት ይሄ ልጅ ተናዶ ነው የሄደው። እቺ ሴትዮዋም ተናዳ ነው የሄደችው። እንግዲህ የተፈጠረው ተፈጥሯል። ባልየዋ የልጁ አባት በእሳቸው ምክንያት ነው የሞተው። ታንቆ ነው የሞተው። ተናዶ ነው የሞተው። ሰው አልገደለም። በቃ ሚስቴ እንዴት ከወንድሜ ጋር ትተኛለች ብሎ ታነቀ፣ ሞተ። እግዚአብሔር እንግዲህ መንገዱን አቀልለት። ምንም ማድረግ አንችልም። ነፍስ ይማር ነው። ግን ይሄ ልጅስ የት ደረሰ? ይሄ ልጅ እቤት መግባቱና አለመግባቱ አረጋግጣችኋል? ወደሚ social media አመጣችሁ? ይሄ ልጅ ለፖሊስ ጣቢያ አሰረከባችሁ ወይንስ ለቤተሰቡ ይሄ ልጅ አደረሳችሁ? አሁን እንዴት እንደተናደደ አይቼዋለሁ። ሁላችሁም አይታችኋል። ብዙ comment አለ። አሁን እዚህ ላይ 33 comment ነው ያለው። ሌላ ቦታ ወደ 100 comment ም አለ። ይሄ ልጅ እንደዚህ አይነት ስትሰሩ ያ ልጅ እነዚህ ልጆች ምን ያጋጥማቸዋል? እናንተ እሺ እዚህ ጋር ለወደፊቱ ህይወት እንዳይበላሽ ካሁኑ ይማር ካላችሁ ይሄ ልጅ ገና ገና 15 ዓመት የማይሆን ልጅ እሳቸው እህቱ እናቱም ነጠላ ጥላ ሄዳለች። እሱም ደግሞ ተናዶ በጣም ራሱን መቆጣጠር አቅቶ እሱም የእውነት ነው የምልሽ የአባቱን ፍቅር እየገለጸልሽ መጨረሻ ላይ የእናቱ ፍቅርም የገለጸልሽ የአባቱን ፍቅርም የገለጸልሽ አባቴ በዚህ እኔ አባቴ ብዙ ነገር የነበረ እያለሽ እያለ ቴሌግራም ስልካችሁ ይፈተሽ ሲባል ሲፈተሽ ይሄ ነገር ተገኘና ሲገኝ በጣም አዛዛኝ በጣም የሚከብድ ማመን እስከሚያቃተን ድረስ እኔ እንጃ እኔ ያለቀስኩ በራሴ እኔ በቤቴ ቢመጣስ ምን እንደሚያጋጥመኝ ታውቃችኋል? በቤታችሁ ቢገባስ ምን እንደሚያጋጥም ታውቃችኋል? ግን እንደዚህ አይነት እናት የእውነት እናት አትባልም። እንደዚህ አይነት እናቶች እናት አይባሉም። ባለቤቱን ትቶ ከወንድዩ ባለቤት ከባዳው እንኳን ቢሆን አያስጠላም። አንተ ውጭ ስለወጣህ እኔ ወጥቻለሁ የሚባል ነገር መጥቷል። አሁን ኢትዮጵያ ላይ አንተ ስለሄድክ እኔም ሄጃለሁ ምን ታመጣለህ የሚባል ነገር ስለመጣ መብታችን እኩል ነው ማለት ስለመጣ ትችል ነበረ። ግን በገዛ ወንድሟ ጋር በፎቶ ታይታ ልጇ በአይኗ አይቶ ይሄ ልጅ ወዴት እንደሄደ የት እንደገባ አላያችሁም እና ወይንስ ከቤት ድረስ አልወሰዳችሁም? በካሜራ አላሳያችሁም። ከካሜራ ጀርባ ይሄ ልጅ እስከ ቤት ድረስ ወስዳችኋል ወይንስ እሱ ለሚያውቀው ሰው ሰጥታችኋል? ሰፈር አደረሳችሁ? ይሄ ልጅ የት ደረሰ? እሳቸውስ የት ደረሱ? አሁን እቺ ሴት የት ደረሰች? ስለዚህ please የዚህ social media ላይ ሁሉም የምትገኙት ማለት ነው ለምታደርጉትን ነገር ተጠንቃችሁ የምታደርጉት ጥሩ፣ ለሚመጣው ነገር ዝግጁ ሆናችሁ መቀበል መላ ማለት። አሁን ይሄ ልጅ ዝም ብላችሁ ነው የለቀቃችሁት። በካሜራ እንዳየሁት ከሆነ ተናዶ ነው የሄደው። ይሄ ልጅ ተናዶ መኪና ቢመታውስ? ይሄ ልጅ ተናዶ አንድ ጉድጓድ ውስጥ ቢገባስ? ይሄ ልጅ ተናዶ አዙሮት ብዙ ብዙ ልጆች ደግሞ እንደዛ ስጣሉ ምን ስሉ ምን ስሉ እነዚህ ሰው ከተናደደ ብዙ ነገር መሆን አለና ያው ይነካል። ብዙ ነገር ነው የሚያጋጥማቸው። ብዙ ነገር ነው መሆን የምትችሉት። እናንተስ ብትሆኑስ እንደዛ ነውና እኔም በእነሱ ቦታ ቢሆን እንደዚሁ ነኝና እንዴት ነው ዝም ብላችሁ እነዚህን ሰዎች የለቀቃችሁት? ከካሜራ ጀርባ የሆነው ነገርስ ምንድን ነው? እነሱስ አሁን እንደዚህ ገለጻችሁ፣ ለብሔር ብሔረሰብ አመጣችሁ፣ ለመላ ሕዝብ አሳያችሁ። አሁን እቺ ሴትዮ ትታሰራለች፣ ነፍሰ ገዳይ ነች። ግን እሷ አይደለችም የገደለችው። እርግጥ ስህተት አለበት። እዛ ላይ ደግሞ መረጃም አለ በቴሌግራም እርግጥ ስልኩ ካልተሰበረ ወይም ደግሞ ውሃ ውስጥ ካልገባ ቴሌግራም ላይ አለ መረጃ፣ full መረጃ፣ በቂ መረጃ አለ። ይሄ ልጅ ማለት ቢከሳት ያሳስራታል። እናቴ ማለትም መልሶ ተመልሶ ራሱ እናቴ ማለት የማይችል አይን የለው አለ ይሄ ልጅ።
ለምን በእናቴ ምክንያት አባቴ ሞቷል። አንቺ ከወንድሙ ጋር ተኝተሽ ይሄ ራሱ ከአጎቴ አለ፣ ከአጎቴ ስል ሰምተሻል። እና እንደዚህ እያያችሁ እንዴት ሰውን የሰው ልብን እየሰበራችሁ ዝም ብላችሁ ከካሜራ ጀርባ ከካሜራ ጀርባ ያለውን ነገር ማወቅ ፈለግኩኝ። አሁን እዚህ ጋር ብቻ ሳይሆን አሁን እዚህ ጋር በካሜራ ፊት ለፊት ይሄን ነገር ተካወነ okay። ከካሜራ ጀርባ እነዚህ ሰዎች ተናዶ ሲሄዱ ምንድን ነው የሚያጋጥማቸው? እናንተ ዝግጁ ናችሁ ወይ? ማን የፈቀደላችሁ? የሰው ህይወትን እያበላሻችሁ ነው። እሺ የሰው አሁን በጥንዶቹ መሰረት ከሄዳችሁ አሪፍ ነው። አሁን በቤተሰቦቹ ከመጣችሁ ጥሩ ነው። እንደዚህ ሞትም ተገኘበት እንግዲህ ነፍሰ ገዳይ ሲገኝበት ምንድን ነው ካሜራ ጀርባ ጥሩ አይደለም ማለት አይደለም፣ ጥሩ ነው። የተደበቀ ምስጢር አውጥታችሁ ያን ነው ይውጣ። ምን ፍትፍት አድርጋችሁ ማውጣቱ ደስ ይላል። ለምን በውስጥ ተይዞ እስከ መቼ ይኖራል? አንዱ አውቆ አንዱ ሳያውቅስ እስከ መቼ የሚባል ነገር አለና ይውጣ። የታባቱ እንኳን ፍንጥት ይበል ይውጣ፣ አደባባይ ላይ ይታወቅ፣ ችግር የለውም። ግን ከካሜራ ጀርባ እነዚህ ሰዎችስ ምን ይደርስባቸዋል የሚል ነው ጥያቄ። ብዙ ነገሮች አሉ። ልጄ ነው። እስቲ የመጨረሻ ቪዲዮ ብቻ ላሰማችሁ። ለምን እናቴ ከወን አጎቴ ጋር ነው የምለው ነገር ነበረኝና
ጭን በጣም ነው የምወደው።
ባሌም በጣም ነው በሀገራችን ላይ በሀገራችን ላይ ባሌም በጣም ነው የምወደው ስትል ነበር።
ጊዜውን ስራ ላይ ነበር የሚያሳልፈው። በነበረን ጊዜ ከዚህ በላይ መግለጫ አላት ብዬ አላስብም እና እናቴ ለእኔ
ላሽ ቆንጆ ቆይታ ይኖረናል ብዬ አስባለሁ። እንዴት ነው ግንኙነታችሁ? ቅርበታችሁ እስኪ ንገሩኝ።
ቅርበታችን በጣም ነው የምወደው።
እንግዲህ ባልዋን እንደምትወድ ነው የምትናገረው።
በጣም ነው የሚያከብረኝ፣ እኔም እወደዋለሁ፣ እሱም ይወደኛል።
ሴት ግን ለቅሶዋ የውሸት ለቅሶ እንደሆነ ነው የታወቀኝ።
በጣም ነው
ለቅሶዋ የውሸት ለቅሶ ነው። እዩት፣ ማየት ትችላላችሁ።
የምንዋደደው የምንከባበረው። መለያየት እንኳን አንችልም። በቃ ያው ትምህርት ቤት ሲሄድ ግድ ነው። ጓደኛዬም ነው ልጄም ነው።
በጣም ቆንጆ። አንተስ እናትህን ስትገለጽልኝ?
ያው ምን ልበልሽ፣ እናቴ ምንም መግለጫ የለኝም። በቃ እናቴ ለእኔ ሁሉ ነገሬ ነች፣ ሁሉ ነገሬ ነች ብዬ ነው ልገልጻት የምችለው እንጂ ለእናቴ በአጠቃላይ ለእናት ይህን ያህል ከዚህ በላይ መግለጫ አላት ብዬ አላስብም። እና እናቴ ለእኔ ሁሉ ነገሬ ነች።
እሺ እናቴ እንደ ድፍረት አይሆንብኝና ጥቁር ሲለብስ አይቻሉ፣ እንደ ተሰቀሉ አይቻሉ። ምን ነበር ያጋጥሙት እናቴ?
ባለቤቴ ሞቶብኝ፣ የልጆቼ አባት ባለቤቴ ሞቶብኝ ነው።
ያንተስ አባት ነው?
አዎ።
እሺ ጽናቱን ይስጣችሁ። ከሞተ ስንት ቀን ነው እናቴ?
ከሞተ 40 ቀኑ ነው።
በምን ምክንያት ነበር የሞተው?
እኔ ምን አውቃለሁ? ራሱን አጥፍቶ ነው ቤት ውስጥ የሞተው።
በጣም ያሳዝናል።
ራሱን አጥፍቶ ነው ቤት ውስጥ የሞተው ነው ያሉት። ግን ምን ካየ በኋላ በቴሌግራም ከወንድሙ ከእሳቸው ወንድም ጋር እሷ ራሱ በገዛ አልጓ ላይ ተኝተው ስለተገኘችው እሱ ነው አይቶ ነው ተናዶ ራሱን ያነቀ።
ጽናቱን ይስጥ አባቴ። እንዴት ነህ?
ግን ግን እዚህ ጋር ማሳየት የፈለኩት የውሸት ለቅሶ
አመሰግናለሁ።
እና በምን ምክንያት ነበር አባቴ የሞተው?
እኔ እንጃ፣ ያው ራሱን አጥፍቶ ነው፣ ግን በምን ምክንያት እንደሆነ እኔ አላውቅም።
ከአባት ጋር ቅርበታችሁ እንዴት ነበር?
ያው አባቴም ጓደኛዬም ነው አባቴም ነው። ያው በሁሉም አንዴ ጓደኛ ሲያስፈልገኝ ጓደኛ ይሆነኛል፣ አባት ሲያስፈልገኝ አባቴ ነው፣ ሁሉ ነገሬ ነው እና ወንድሜም ነው። ግን ያው አባቴ ብዙ ጊዜ ጊዜውን ስራ ላይ ነበር የሚያሳልፈው እና በነበረን ጊዜ ግንኙነታችን ግን በጣም ጥሩ ነበር።
እና በድንገት ራሱን አጥፍቶ እንደሞተ ነግረውኛል። እና የስራ ጫና ይሁን ወይስ የቤተሰብ ግፊት ምን አጋጥ ወይስ በህመም ነበረው?
አይ፣ ህመም እንኳን አልነበረበትም። የስራ ጫና ግን ነበረበት። የባንክ ማናጀር ስለነበረ ስራ ጫና ይበዛበት ነበረ እና ምክንያቱን እኔ እንግዲህ የስራ ጫና
አስባችኋል እንግዲህ የስራ ጫና አለበት አለች። መቼ የቤተሰብ ጫና አላለችም። እኔ ነኝ በእኔ ምክንያት ነው የሞተው ይሄ ሰውዬ አላለችም። ስለዚህ ተነቅቶብሻል እናቴ፣ ይህንን ነው ለማለት የፈለግኩት። ግን ከዚህ ካሜራ ጀርባ
ይሄ ነገር አይቸውም።
ይኸው
ስለዚህ ነገር ምን ብለሽ ነው የምታስረጅኝ?
እኮ አንቺ ነሽ እኮ ይሄን ሁሉ
እኮ አንቺ ነሽ ምስጢሬን ያወጣሽው። አንቺ ነሽ ምስጢሬን ያወጣሽው።
እኔ በቃ ነገር አልፈልግም፣ በቃ አልፈልግም።
አልፈልግም ምንም አትፈልግም።
ስለዚህ ነገር አስረጅኝ።
እንግዲህ ያነቡት
ምንድን ነው የተፈጠረው? በእናትህ ተረጋጋ። ምንድን ነው የተፈጠረው?
እያየሽ አይደል እንዴ ትጠይቀኛለሽ ደግሞ።
ተረጋጋ።
እናቴ።
ሰራውላት ምንድን ነው ሰራውላት?
አባትህን በኢየሱስ ስም ስም ቅዱስ።
አጎቴ፣ እናቴ፣ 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 አባዬ፣ አባዬ፣ አባቴ።
ቆይ ተረጋጋ፣ ተረጋጋ።
እንግዲህ ቤተሰብ ይሄ ነው የተካሄደው ያለው። እዚህ ጋም ቀጥሉ። እንግዲህ ይሄ ልጅ እንዴት ተናዶ እንዴት እንደሄደ ብቻ ይዩት። ከዛ ከካሜራ ጀርባስ ምንድን ነው ያደረጋችሁ ነው ጥያቄ። የኔ ጥያቄ ትልቁ ጥያቄ ይሄ ነው።
ተረጋጋ፣ ተረጋጋ።
ዞር በልኝ እባክሽ።
ተረጋጋ ወንድሜ። ቆይ ተረጋጋ።
ዞር በልኝ።
ለማረጋጋት ሞክራለች እንግዲህ።
ምንድን ነው የምታስረጂኝ? ዞር በልኝ።
ትንሽ ተረጋጋ ወንድሜ፣ ትንሽ ተረጋጋ። ምንድን ነው?
ነጠላም ወረወረላት።
እንግዲህ ውድ ተመልካቾች የመጨረሻ ዙሩን እንዳያችሁት ነው። በጣም ያስፈራ ነበር። እኔ እንደዚህ አልገመትኩም ነበር። ከመጀመሪያም ፍቅራቸው ሲነግሩኝ ያን ያህል ደረጃ ይደርሳሉ።
ይሄ ነው እንግዲህ ወደ prank ወይም ደግሞ ወደ ፈትፈታ ወይም ደግሞ ወደ ምስጢሩን ሳንገባ በፊት፣ ወደ ፈተሻ ሳንገባ በፊት የሚመጣውን ነገሮችን ለማወጣት ዝግጁ መሆን አለበት። ከእነዚህ ከካሜራ ጀርባ የተፈጠረው ነገር ነው እኔ ማወቅ የፈለግኩት። በካሜራ ጀርባ ያለውን ነገር ከካሜራ ፊት ለፊት የመጣልኝ ነገር የለም። ከካሜራ ጀርባ እንግዲህ ይሄ ልጅ ይሞት ይኖር የማውቀው ነገር የለም። እናቱም ትሞት ይኖር የማውቀው ነገር የለም። ይሄ ምስጢር ከቤተሰቡ የሚያውቀው እነዚህ ሰዎች ሁለቱ ልጆች ሁለቱ ሰዎች ብቻ ናቸው እና ሟች እና እንደዚህ አይነት ስራ የሰራ ሰውዬ ብቻ ናቸው። እንግዲህ አሁን በመላ ከታየ እንግዲህ ለእነዚህ ቤተሰብ ደግሞ ይሄ ሀቅ ይመለሳል ብዬ አስባለሁ። ጥሩ ነው አንዳንድ ሚዲያ መጠቀም፣ ግን ከካሜራ ጀርባስ ምን ያህል ረዳችሁ፣ የትስ አደረሳችሁ ለማለት ነው የፈለኩት።
ያላሰብኩም ነበር። ያው የመጨረሻው እየታዩ በጣም የሚያሰቅቅ ነው። ምክንያቱም እኔ ያየሁት ምንድን ነው፣ እናትየው ለማናገር ለራሱ በጣም ይዘገንናል እና የባለቤቱ ወንድም ነው፣ ከእሱ ጋር ነው cheat ያደረጉበት እና ባለቤቱ የሞቱ በዛ ነው ታንቆ የሞተው እና ጭራሽ አላፈረም። Text ኡ ላይ እንዳየሁት ልጁ ጋር እንዳየሁት ደግሞ text ኡ ምንድን ነው የሚለው? እጅ ላይ በእጅሽ በላሽ አይነት እና የው ገድዬዋለሁ ባልሽን አሁን ምን ታመጫለሽ የሚል ነው እና እሱ እንደላከ አባትየው እስከ ስራ ከመውጣቱ በፊት እሱ ነው የላከላቸው።
በገዛ ወንድሙ ወንድሙን ገደለው ማለት ነው። ይሄ ነው እና እንግዲህ ከዚህ ላይ ትልቅ ትምህርት እንማራለን፣ ብዙ ትምህርት እንማራለን። ታማኝ መሆን እሱ ታማኝነት ለራስ ነውና ታማኝ ለፍቅረኛችሁ ታማኝ ላልሆናችሁ ሰዎች ታማኝ ሁኑ ለማለት እወዳለሁ። እንደዚሁም ታማኝነት የሌላችሁ ቤተሰብ ደግሞ ለልጆቻችሁ፣ ለባላችሁ፣ ለሁሉ ቤተሰብ እንግዲህ እኔ እንጃ አላቅም እንደምል አላቅም። ታማኝነት ይኖራችሁ። ከሁሉም በላይ ታማኝነት በቃ የራሳችሁ ማንነት ማድረግ ያለባችሁ ትኩረት መስጠት ያለባችሁትን ነገር እኔ ማንኝ፣ እኔስ ማንኝ የሚል ነገር ላይ መሆን አለበት። አከሌስ ምን አድርጎ ነው፣ አከሌስ ምን አድርጎ ነው ብለን ሳንጸጸት በፊት እኔስ ማንኝ፣ ካልወደድሽ በግድ አትውደጂ፣ ካላፈቀርሽ በግድ አታፍቅሪ፣ በግድ አትኑሪ ከሰው ጋር። ለምን በግድ የሚያስኖርሽ ነገርም የለም ምክንያትም የለም። አትኑሪ፣ ችግር የለውም። ገባሽ? ግን ለምታደርጉትን ነገር ከውስጣችሁ አስባችሁ ብታደርጉ ጥሩ ነው ነው የምለው። ለዛሬ ይዤ የመጣሁት ቪዲዮ ይሄ ይመስላል። በሌላ ቪዲዮን እስከምንገናኝ ድረስ ደህና ሁኑ።